አንቺ
አታስግድ፣ ተረጋጋ።
አንተ ምንድን ነው የምታደርገው? ማን ነው? ምን ያደርገ? ና ውጣ ከቤቴ፣ ና ውጣ ከቤቴ፣ ውጣልኝ፣ ውጣልኝ ከቤቴ።
ይኸውልህ አቶ አሰግድ።
ዞር በል። ምን እያደረገ ነው? ማን ነው? ምንድን ለምን የመጣው?
ከቻልክ እንድረዳን እንጂ መጥፎ ነገር አስበን አይደለም የመጣ ነው።
የኔ experience መግደል ነው። መሞት ትፈልጋለህ? እሱ ከ18 እስከ 23 ባሉ ሴቶች ማለት ነው።
ከተማ ውስጥ አሉ ከሚባሉ ባለሀብቶች አንዱ አንተ ነህ እንደምናውቀው።
እና ገንዘብ ልመና መጥተህ ነው? ማንነቴን ታውቃለህ? ግን ማን ደግሞ ታውቃለህ?
ሁሉንም ነገር አውቃለሁ። ተረጋጋና
ካወቅህ እንዴት ደፍረህ እዚህ መጣ? እንዴት ደፍረህ እዚህ መጣ? ምን አባ ፈልገህ ነው የመጣው? ቆይ ቤቴ
ይኸውልህ እንደዚህ ግርግር የሚያስፈጠር ነገር አልነበረም። በስነ ስርዓት ቁጭ ብለን
ቀስ በል፣ ድምፅህን ዝቅ አድርግ። ደግሞ ማን እንደሆነ አታውቀኝም መሰለኝ።
እሺ ይቅርታ።
እኔ በህይወቴ ማንንም ሰው አላምንም ታውቃለህ። እኔ ደግሞ እናንተንም አላምናችሁ። ማምነው ስራዬና ስራዬን ብቻ ነው። እዚህ ኢትዮጵያ ውስጥ የሚኖሩ አረቦች አሉ፣ ለእነሱ የምናቀርበው ልጃገረዶች ማለት ነው። በሱ ጠርቀም ያለ ገንዘብ ነው የምናገኘው። አሁን ካሜራ እዚህ ነው የሚቀመጠው። ምን ነው ጅል የሚመስልህ?
ማለት እኛ ለማታለል ምናምን ሳይሆን ዝም በለሽ ትሰማኛለህ? ለሰራው ስራ ሁሉ
ወንድ ከሆንክ ብቻ ትመጣለህ።
ዝም በል በሉ ተው። እሺ ውድ ቤተሰቦቻችን እንግዲህ ከ40 ደቂቃ በኋላ እንግዲህ ተመልሰን መጥተናል። እንግዲህ ከካሜራ ጀርባ ያሉ ጋርዶች እንደሚሉኝ ከሆነ አቶ አሰግድ ግቢ ውስጥ ገብቷል፣ ወደዚህ መጥቷል ማለት ነው። በስተመጨረሻ ይሄ ወንጀለኛ ሰውዬ እዚሁ ድረስ መጥቷል ማለት ነው። እናንተ ምንም የሚያስፈራ ነገር የለም። እንግዲህ ተመልካቾቻችን ጋርዶቹ ተደብቀው ነው ያሉት። ምክንያቱም አቶ አሰግድ ተደናግጦ እንዳይወጣ በሚል ነው እሱን ያደረግነው። ገብቶ የሚያወራቸው ወሬዎች ሊኖር ስለሚችል እኛ ብቻ እኔና ካሜራማን ብቻ ነን እዚህ ቤት ውስጥ ያለነው። ስለዚህ እስኪ እንደው check አድርጌ ልመለስ። እንግዲህ ውድ ቤተሰቦቼ አቶ አሰግድ እንግዲህ መጥቷል፣ በሩ ጋር ደርሷል፣ ሊገባ ነው እንግዲህ።
እኔ በጣም ውስጥ እየፈራ
ሁለታችሁም ተረጋጉ። ምንም የሚፈጠር ነገር የለም። እኔም አለሁ ካሜራማናችንም አለ። ስለዚህ ሁሉም ነገር ወሬ የሚሆነው ከኔ ጋር ነው። ስለዚህ እናንተ ምንም እንዳታናግሩት።
እሺ፣ ግን ራስን ጠብቅ።
ካሜራማን እባክህ በሩ ክፈትለት እስኪ። አቶ አሰግድ።
ማን ነው ደግሞ አንተ?
እንዴት ነህ?
ማን ነው እሱ? ምንድን ነው የሚያደርገው ከቤቴ? ምንድን ነው ካሜራማን?
ተረጋጋ አቶ አሰግድ።
ካሜራማን ምንድን ነው የምታደርገው ከቤቴ?
አቶ አሰግድ ተረጋጋና ይኸውልህ ተረጋጋ መጀመሪያ።
ከቤቴ ውጣ!
ይኸውልህ ተረጋጋ አቶ አሰግድ።
ምንም አልረጋጋም። ከቤቴ ምን ያደርግ? ዝም በይ አንቺ። ምን ያደርጋል?
ይኸው እነሱን ተዋቸው። ተረጋጋና ከእኔ ጋር አውራ።
ተረጋጋ መጀመሪያ።
እሷን አሟታል ብለሽ አይደል የደወልሽ? ካሜራማን ምን እያደረገ ነው? ካሜራ ወደታች ያለው ምንድን ነው?
ተውና እሱ ከእኔ ጋር ይኸውልህ ስርዓት ይዘህ ቁጭ በልና ነው።
አንተ ምን እያደረክ ነው? ምንድን ነው? ውጣ! ምንድን ነው የምረጋጋው? ለምንድን ነው የጠራሽኝ?
ይኸውልህ እሷ ተዋትና ከእኔ ጋር አውራ። ስርዓት ስርዓት ያዝና ከእኔ ጋር ነው የምናወራው።
እሱ ማን ነው? ከቤቴ ምን ያደርጋል? እሱ ማን ነው?
ቁጭ ብለን እናውራ።
ምንድን ነው ቁጭ ብዬ የማወራው?
ይኸውልሽ አንቺ
ጎረምሳ በቤቴ ጠርታ አንቺ ምንድን ነው እሱ? ምን እያደረገ ነው? ውጣ ከቤቴ!
ይኸውልህ
ና ውጣ ከቤቴ! ውጣልኝ! ውጣልኝ ከቤቴ!
ስርዓትን ይኸውልህ ጉልበት እንድጠቀም አታድርገኝ።
ምን እያደረክ ነው?
ስርዓትን ያዝ።
ተው እሺ፣ ተው በቃ ቆይ።
አንቺ ምንድን ነው?
ይኸውልህ አታስግድ፣ ተረጋጋ።
አንቺ ምንድን ነው የምታደርጊው? ማን ነው እሱ? ማን ነው እሱ?
ይኸውልህ አታሰግድ፣ ተረጋጋ። ስርዓትን ያዝ። ይኸውልህ
ዞር በል አንቺ ነው ምን እያደረገ ነው? ከእሱ ለምን
ልቀቃቸው።
ዞር በል። ምን እያደረገ ነው? ማን ነው? ምንድን ለምን የመጣው? ማን ነው? ማን ነው?
አቶ አሰግድ፣
ከቤቴ ውጣ። ማን ነው? ምን እያደረገ ነው? ማንን ያስገባችሁት?
ይኸውልህ እነሱን ተዋቸው።
እኮ እሺ፣ ተረጋጋ።
ማንን ያስገባችሁት ቤቴ? አንተ ካሜራማን ምን እያደረገ ነው? እዚህ ጋር ምን እያደረገ ነው? እዚህ ጋር
ምን ሆነህ ነው? ተረጋጋ።
አቶ አሰግድ ተረጋጋና እናውራ። በቃ ከዚህ በኋላ ግርግር አያስፈልግም።
እናውራ።
ምንድን ነው የምረጋጋው?
ለምንድን ነው የምትማታው? የሰው ሰው እኮ የሰው ሰው ለምን ትማታለህ?
እኔ ባሌለሁበት ከእኔ ቤት
ተረጋጋ እያልኩ እኮ ነው አይደል እንዴ?
ለምን ነው የምረጋጋው? ለምን የመጣው? ማን ነው እሱ? ለምን ጠራሽኝ አንቺ?
ይኸውልህ ሁሉም ነገር እኔ እነግርሃለሁ። ተረጋጋና እናውራ።
እንዴት አስገባችሁ ነው? ለምንድን ነው የምረጋጋው? ምን እያደረክ ነው ከቤቴ?
ይኸውልህ ተረጋጋና እናውራ።
ምኑን ነው የምረጋጋው?
ምንም ያስጨው ነገር የለም። መጀመሪያ አንተ ተረጋጋ።
እሺ ቆይ ልጠይቅህ፣ ሳልረጋጋ በፊት ከቤቴ ምንድን ነው የምታደርገው?
ይኸውልህ ተረጋጋ። እንደዚህ ሆነ ማውራት አንችልም።
ከቤቴ ምንድን ነው የምታደርገው? ሳታስፈቅድ ለምን እንዳስገባችሁ? ምንድን ነው የምታስረጂኝ? ምንድን ነው የምታስረጂኝ?
እንዳታደርጉ ቆይ።
ይኸውልህ ተረጋጋ። እነሱን ተዋቸው። እኔ ነኝ በጉልበት የገባሁት ስለዚህ ተረጋጋና
እኮ ለምንድን ነው ቤቴ በጉልበት የገባው አንተ? ለምንድን ነው ቤቴን በጉልበት የገባው አንተ?
ይኸውልህ ስርዓትን ያዝ።
ምን ፈልገህ ነው የገባው?
አቶ አሰግድ ከዚህ በላይ በቃል።
ምንድን ነው የነገራችሁት? ምንድን ነው የነገራችሁት? ምንድን ነው ያወራችሁ?
አልኩ እኮ እናውራ።
እኮ ምን እያደረገ ለምንድን ነው ደውለሽ የጠራሽ? ምንድን ነው የነገርሽው? ምንድን ነው ያወራችሁት?
ተረጋጋ መጀመሪያ።
ማን ነው? ለምንድን ነው እያወራሁሽ እኮ ነው።
እፈልጋለሁ ሲል ነው የጠራነው።
ምንድን ነው የነገርሽው አንቺ?
በቃ
ውጭ፣ ውጭ። ነይ አንቺ ምንድን ነው የነገርሽው?
ይኸውልህ አቶ አሰግድ ተረጋጋ መጀመሪያ።
ምንድን ነው የነገርሽው?
በቃ
ነይ ውጭ፣ እኔ አናግረዋለሁ።
ይኸውልህ ተረጋጋ መጀመሪያ እባክህ፣ እባክህ ተረጋጋና እናውራ።
ቁጭ በል አንተ። ቁጭ በል። ካሜራማን ሁለታችሁ ዛሬ ከዚህ ቤት ቤታችሁ ስለመውጣ ይህ ቪዲዮ ፈልገዋለሁ። አሁንም እየቀረጽክ ነው፣ አላቋረጥኩም። ዛሬ እኔ ሳታስፈቅድ እዚህ ቤት ከመግባት ራሱ ሬሳ ነው ከዚህ ቤት የሚወጣው።
ይኸውልህ ተረጋጋ
እንዴት ደፍረኝ ነው እኔ ባሌለበት ቤት የገባው?
ቁጭ ብለን እናውራ።
አንተ ደግሞ ተሸሽገህ የምታነሳው ካሜራ ቁጭ ብለህ ቀረጸው።
ይኸውልህ
ሁላችሁም ዛሬ ከዚህ ቤት ሬሳችሁ ነው የሚወጣው።
ይኸውልህ አቶ አሰግድ ተረጋጋ። ልንነጋገር ብቻ ነው የፈለግኩት።
ምንድን ነው ምንድን ነው የምንነጋገረው?
ስለዚህ ተረጋጋ። አሁንም ስሜታዊ ነህ። መጀመሪያ ተረጋጋ።
አንተ እኔ ማን እንደሆንክ አላወከኝም ማለት ነው።
ይኸውልህ ተረጋጋ።
ማን እንደሆንክ አላወከኝም ማለት ነው። ዛሬ እዚህ አንቄ ነው የምጨርስህ። እዚህ ከዚህ ቤት ዛሬ ሬሳ ነው የሚወጣው።
ተረጋጋ አቶ አሰግድ።
እኔ ሳላታስፈቅድ እዚህ ቤት ማንነቴን ታውቃለህ? ግን ማን እንደሆንኩ ታውቃለህ?
ሁሉንም ነገር አውቃለሁ። ተረጋጋና እናውራ።
ካወቅህ እንዴት ደፍረህ እዚህ መጣ? እንዴት ደፍረህ እዚህ መጣ?
ተረጋጋ አቶ አሰግድ።
ካሜራማን አንሳው። ይሄ ቪዲዮ ቁጭ ብለህ አስተካክለህ አንሳው። አንተም ከዚህ ቤት ሬሳ ነው የሚወጣ ዛሬ። እኔ ቆይ የሚገርመኝ ስለ እኔ አላወቅክም ማለት ነው። እንዲህ ደፍረህ ቤት ድረስ የመጣው ጭራሽ አንተ ሰው ቁጭ ብለህ ላናግርህ ምናምን ትላለህ። እ? ምን አባ ፈልገህ ነው የመጣው? ቆይ ቤቴ
ይኸውልህ እንደዚህ ግርግር የሚያስፈጥር ነገር አልነበረም። በስነ ስርዓት ቁጭ ብለን
ቀስ በል፣ ድምፅህን ዝቅ አድርግ። ደግሞ ማን እንደሆነ አታውቀኝም መሰለኝ።
እሺ ይቅርታ። በስነ ስርዓት መጀመሪያ ቁጭ ብለን ማውራት እንችል ነበር።
እንደ አንተ አይነት ተራ ሰው ጋር ደግሞ ምንድን ነው ቁጭ ብዬ የማወራው? አንድ ካሜራ ብጣሽ ይዘህ መተህ ከስልክ እንደቅንብኝ ምንድን ነው የማወራው ከአንተ ጋር? አታውቀኝም ማለት ነው። በዚህ ልክ ንቀኝ ነው እዚህ ቤት ድረስ የመጣው። እንዲህ ነው ቆይ ደፍረህ የመጣ ማን አባቱን ያሳየ? እነዛንስ ምን ብለን ያሳመንካቸው እንድጠራኝ?
ምንም አንተ ማናገር ብቻ እንደምፈልግ ነው የነገርኳቸው።
ምንድን ነው የምታናግረኝ?
ምንም ቀለል አድርገው መጀመሪያ ተረጋጋና ስለ ስራ ብቻ ነው ላወራክ የፈለግኩት።
ምን አይነት ስራ ነው ከኔ ጋር መስራት የምፈልገው? እኔ ምን እንደምሰራ ታውቃለህ?
እኮ እሱን ማወቅ ነው የፈለግኩት መጀመሪያ።
ምን አገባ? ምን ያደርግልሃል? ለምን እንደምታውቀው የእኔ ስራ ማወቅ አንተ ምን ለምንድን ነው የሚጠቅመው? ማንስ ላከ? ማን ልኮ ነው ንገረኝ።
እኛ ማንም አላከንም።
ተልከህ ነው?
ይኸው በራሳችን ነው የመጣ ነው።
እኮ በራሳችሁ እኔ ጋር የመጣችሁት ምን አይነት ድፍረት አግኝታችሁ ነው ያልኩት።
ይኸውልህ
በዚህ ልክ ንቀኝ ማለት ነው። አታውቀኝም ማለት ነው። ማን እንደሆንኩ ታውቃለህ? አንተ አሰግድ እኮ ነኝ። አንተ አንድ ካሜራ ብጣሽ አንድ ልጅ ካሜራ የሚይዝና አንተ ስልክ ይዘህ አፌ ላይ ደቅነ እንዲህ ድፍረት እንዴት ኖረ? እኔ ጋር የገረመኝ እዚህ ከተማ ላይ እኮ አንድ ሰው እኔ ስር ዝር አትልም አንተ። እኔ ቆይ ምን ፈልገን የመጣው ነው ንገረኝ እስኪ። ምንድን ነው የምታወራው?
አሁንም አልተረጋጋም። ተረጋጋና ይኸውልህ እናውራ በትክክል። እንደዚህ ስሜት የሆነ ማውራቱ ለሁለታችንም አይበጃም።
ወይኔ
ተረጋጋና ስለ ስራዎች ስለ አንዳንድ ነገሮች ስለሰማን እንድናውራ ነው። ሌላ ምንም የምንፈልገው ነገር የለም።
ስለ ስራ ምንድን ነው የሰማው? ምንድን ነው ማወቅ የምፈልገው?
ይኸውልህ፣ እሺ
ለምንድን ነው የሚጠቅመው? ማን የላከ ንገረኝ።
ጥሩ። ያው ከተማ ውስጥ አሉ ከሚባሉ ባለሀብቶች አንዱ አንተ ነህ እንደምናውቀው አይደለም።
እና ገንዘብ ልመና መጥተህ ነው? እሺ
አስጨርሰኝና እንትን ትላለህ እና አንዳንድ ስራዎች እንደምትሰራ ጥቁሞች ደርሰውኛል። ማለት ብዙም አላውቅምና
ምን አይነት ስራ?
ተረጋጋ። ይኸውልህ እያወራሁ እኮ ነው። አስጨርሰኝ መጀመሪያ።
እኔ በእናትህ ከተራ ሰዎች ጋር ሰዓቴን ማባከን አልፈልግም። እሺ የምታወራውን ቶሎ ቶሎ አውራ። ምንድን ነው?
ሴቶች ከክፍለ ሀገር እንደምታስመጣ ምናምን ሰምተናልና እዚህ ደግሞ ለከፈሉ ባለሀብቶች ስለ አንዳንድ ሰዎች እንደምታቀርብ ወይም ደግሞ ለቃሉ ይቅርታ ይደረግልኝና እንደምትሸጥ ወይም እንደምታቀርብ ነው የሚባለው። ብዙም እውቀት ስለሌለኝ ነው ስለ ስራ እና ስለሱ አንዳንድ ነገሮችን ላውራ ስለፈለግኩ ነው። እኔም ይህን ስራ ለመስራት ስለፈለግን መጀመሪያ ያው ስለ ስራው አንዳንድ ነገሮችን ለማወቅ ስለፈለግን
ስለ እኔ ምንድን ነው የምታውቀው አንተ? ማን ነግሮ ነው? ስለዚህ ዝም ብለህ መቀበጥር ምንድን እንደሆነ ታውቃለህ? ምንድን ነው ሴት ምናምን የምትለው? የምን ሴት እ?
ይኸውልህ ተረጋጋ። ይሄ እኮ ሌላ ነገር
ስሜን እያጠፋ ነው እንዴ? በተከበርኩበት ሰፈር
እኛም ይህን ስራ መስራት ስለምንፈልግ ነው
እኮ ታዲያ ልታበላሸኝ ነው እኔን?
እኛ እንደዛ ነገር አልወጣንም አላልምም። አንተ የተሻለ ስራውን ስለምታውቅ ከኛም የተሻለ እውቀቱ ስላለ ስለ ስራው አንዳንድ ነገሮች እንድነግረን።
እና ከቻልክ ደግሞ ከአንተ ጋር ይህን ስራ አብረን እንድንሰራ በሚል ነው እንጂ ሌላ መጥፎ ነገር አስበን አይደለም። ተረጋጋ አንተ።
ምንድን ነው የምትሰራው ከእኔ ጋር?
እንዳልኩ ነው ቅድም።
ምንድን ነው ሴት ምናምን የምትለው? የምን ሴት? ማን ነግሮ ነው? ምን ቀባጠሩልህ?
እነሱ ምንም አልነገሩንም።
ሴቶቹ ምን ብሎ ነው?
እነሱ ምንም አልነገሩንም። እዚህ ስራ ላይ አንዳንድ ሰዎችን እያጠያየቅን ነበር እና በዚህ ስራ ላይ የተሻለ ልምድ ያለው ከተማ ውስጥ የምትታወቀው ያው አንተ ስለሆንክ እሱ ይረዳችኋል ብለው ነው እዚህ የላኩት።
ማን ነው እንደዚህ ብሎ ጠቆመው? ማን ነው እንደዚህ ብሎ ጠቁሞ ስሜን ያጠፋው? ማን ነው ነው?
ይኸውልህ እሱ ምንም ጥቅም የለውም።
እና
ከቻልክ ስለ ስራው ብናወራ ደስ ይለኛል።
እኔ እንደዚህ አይነት ስራ እንደምሰራ ማን አወራልህ? ምን አይነት ስራ ነው ይሄ? ምን እኔ ስሜን የምታጠፋበት አንተ በተከበርኩበት አለ።
ይኸውልህ ይሄ እኮ ያንተን ለማዋረድ ምናምን አይደለም። እኛም ይህን ስራ መስራት ስለምፈልግ ነው
ታዲያ ከፈለክ ሌላ ቦታ ላይ አትፈልግ ለራስህ አትሰራም? እንደምን ታደርጋለህ ከእኔ ጋር?
እኮ ነገርኩህ እኮ እዚህ ከተማ ውስጥ አለ የተባለ በዚህ ቢዝነስ ላይ ታዋቂ አንተ ነህ። ስለዚህ ያለን experience ም ንገረን እና ወደዚህ ሙያም እንድንገባ ከቻልክ እንድረዳን እንጂ መጥፎ ነገር አስበን አይደለም የመጣ ነው።
የወንድሜ የእኔ experience መግደል ነው። መሞት ትፈልጋለህ?
መግደል ነው ማለት
እንዲህ ጨርሶ መግደል ነው። አንተም በኋላ እንደምገልህ ማለት ነው። የኔ ስራ እንደዛ ነው። እና ከሞትክ በኋላ ነው መስራት የምትፈልገው?
ይኸውልህ፣ ምንም ሞት እኮ እዚህ ውስጥ አያስፈልግም። የምትሰራውን ቢዝነሶች
First ማለት ነው። እኔ ቤት ንቀህ ከመጣ ስለመጣ ራሱ አንተ ሞት ነው የሚገባ። እገልሃለሁ። እስኪ የምዘባርቀው ነገር ላይ ብዬ ልስማ ብዬ ነው።
ይኸውልህ እና እናውራበት። እሱ እኮ ይኸውልህ እሱ አያስፈልግም። ብናወራ እኮ እንግባባበታለን። እኛ ብር አለን እና እሱን ብር ደግሞ እንዳንተ አይነት ስራዎች ላይ ማዋል ነው የምንፈልገው። ታውቃለህ እዚህ ከተማ ውስጥ አሁን ላይ በህጋዊ መልክ የሚሰሩ ስራዎች አትራፊ አይደሉም።
ታዲያ ብር ካለ በዚህ መልክ ነው የምመጣው እኔ ጋር?
አንተ ነህ እኮ ያልተረዳን። እኛ ልናናገር ብቻ ነው የፈለግነው። እና እስኪ ስለ ምሰራቸው ስራዎች በነገራችን ላይ እሱን ብቻ አይደለም ያጣራ ነው፣ ስለ መሳሪያዎችም ምናምን አንዳንድ ነገር ሰምተናል። እኛስ
ቆይ ስለ ታሪክ ከጀርባ አጥንቶ ማን ነው እንደዚህ የሚያወራልህ? ማን አባቱ ነው እንደዚህ የሚያወራልህ ስለ እኔ?
ይሄ እኮ ምንም የሚያስጨንቅ ነገር አይደለም።
እኮ ማን ነው የሚያወራው ነው?
አብረን እንስራ እኮ ነው እያልኩ ያለሁት።
አብረን እንስራ እንስራ። እሺ ግን ማን ነው ስለ እኔ እንደዚህ የሚያወራልህ? ማን አባቱ ነው የሚያወራው?
እሱ ችግር የለም፣ የሚያስፈልግ ነገር እኮ አይደለም። Just ስለ ስራው ቁጭ ብለን እናውራ፣ አንዳንድ ነገሮችን እንምከረን፣ ስለምሰራቸው ስራዎች እንዴት ወደዚህ ሙያ እንደገባ የተወሰኑ ነገሮች እንድነግረን ነው። እና ከቻልክ በቃ ወደዚህ ሙያ እንድንገባ የተወሰኑ ነገሮችን ንገረን።
ምን ያህል ገንዘብ አላችሁ መስራት የምትፈልጉት?
አንድ 15 ሚሊዮን አለ እጃችን ላይ።
በምን አምናለሁ ለስራ ፍላጎት እንዳለ? ማን ልኮ ነው የመጣው?
እሱ ማንም አላከንም።
በራስህ ነው?
ይኸው ሁለታችንም የመጣ ነው ለዚህ ጉዳይ ነው። ሌላ ማንም እንዳያውቅ ብለን ነው ሁለታችን ብቻ የመጣ ነው።
እናንተ ራሱ ገንዘቡን ከየት አምጥታችሁ ነው ይሄን ያህል ያከማቻችሁት? በምንድን ነው ማምናችሁ?
ችግር ይሄ ገንዘብ ያመጣ ነው የውርስ ንብረት ነበረ እና የካሜራማናችን አያቱ ሲሞቱ ጠቅላላ ንብረቱ ለሱ ስለተናዘዙለት እሱን ንብረት ሸጠን ነው።
ታዲያ ቪዲዮ የምታነሱት እኔ ጋር ከተስማማችሁ በኋላ እንደ መረጃ ልትይዘው ነው?
አይደለም፣ እንደሱ አይነት ሀሳብ የለንም። ቪዲዮ የምንቀርጸው የሚያስፈልገን ብዙ ነገሮችን እናወራለን። የምንረሳቸው ነገሮች ይኖራሉ። ያው እንግዲህ ሰው ነን፣ በቃል ብቻ ያወራነው ስለምንረሳ የሚያስፈልጉን ነገሮች አንዳንድ ነገሮች ይዘን ሲያስፈልገን ለማየት ነው፣ ለማስታወስ እንዲጠቅመን ነው።
ታዲያ በውርስ ገንዘብ እንዴት ለዚህ ስራ ፍላጎት ኖረ አንተ? ለምን እሱስ እንዴት ኖረው?
ይኸውልህ አንዳንድ ስራዎችን ጀምረን ነበረ፣ ሱቆች ምናምን ሱፐር ማርኬቶች ከፍተን ነበር እና ምንም እንዳሰብነው እንደጠበቅነው አልሆነንም። በቃ ኪሳራ ብቻ ነው እና ቅርባችን ያሉ ሰዎችም አንዳንድ ሰዎች ስላንተ ነገሩን። አቶ አሰግድ የሚባል አንድ ባለሀብት አለና ቢያንስ ስላንተ ስሰማ በቃ ከአንተ ጋር አንዳንድ ስራዎችን መስራት አለብን፣ ትርፋማ መሆን ካለብን እንደዛ ማድረግ አለብን ብለን።
ማን አባቱ ነው ግን ስለ እኔ መረጃ እንዲያወጡ የነገራችሁ ነው እኔ አሁን ያስጨነቀኝ።
እንዴ አንተ እኮ በከተማ ውስጥ ታዋቂ ባለሀብት እኮ ነህ
በሆነስ በዚህ ልክ አይደለም የምታውቀው። እኔ በንግዴና በኢንዱስትሪ ነው የምታውቀው።
እኮ። ይሄ እኮ አሁን ምንም የሚያስፈልገው ነገር የለም። እኛ አሁን እኮ እያልኩ ያለሁት እኮ አብረን እንስራ ነው። ያለን ተሞክሮ አካፍለን ስራ ውስጥ እንዴት እንደገባ ብትነግረን ለእኛም ይጠቅመናል ብለን ነው እንጂ ሌላ ክፉ ነገር እኮ አስበን አይደለም። ከቻልክ ስላለው ስለ እንዴት እንደገባ እዚህ ስራ ውስጥ ስለምሰራቸው ስራዎች ንገረን አንዳንድ ነገር።
ስለ ስራ ከማወቁ በፊት ፍላጎቱ ምን ያህል አለ፣ በምን አምናለሁ ነው። ገብተህ የምትወጣ ከሆነ አንገትህ ከገባ በኋላ ሞት ነው የሚከተልህ።
እኛ ገንዘብ እስካገኘንበት ድረስ ማንኛውንም ስራ ልንሰራ ዝግጁ ነን አሁን ላይ።
ምን ያህል ከባድ ምን ያህል risk እንዳለው ታውቃለህ? ስንት ነገር እንዳሳለፉ ታውቃለህ? ለዚህ ስራ እንዴት እንደዚህ እንደደረስኩ ታውቃለህ? እንዲህ በቀላሉ መጥቼ ከሆነ ሰው ጋር አውርቼ የለም። ስንት ሰው መስዋዕት ሆኖበት ነው ይህ ስራ አሁን ዛሬ እዚህ የደረስኩት ማለት ነው።
እኮ እናውቃለን እኮ።
ታዲያ አንተ አሁን ዛሬ እንደ ቀልድ መጥተህ ከአንተ ጋር መስራት ፈልጋለሁ ስትል እኔ ዝም ብዬ ማምን ይመስላል? ታዲያ ስራዬንም ሙያዬንም ዝም ብዬ ገልጬ አንተን ዘርግፌ የምነግርህ ይመስላል?
ይኸውልህ አንተ ጋር ከመምጣታችን በፊት ሌሎች በዚህ ስራ ላይ ያሉ ሰዎችን ለማናገር ሞክረናል። ግን እነሱም ቢሆኑ ወደ አንተ እንድንሄድ ነው የጠቆሙን። አንተ ነህ በዚህ ስራ ላይ ስኬታማና ከተሞች ደግሞ በተለይ እዚህ ዋና ከተማው ላይ አንተ ነህ ይህን ገበያ ተቆጣጥረህ ያለው። ስለዚህ በዚህ ስራ ላይ እንድታግዘን ነው የመጣነው እንጂ ከኋላ ምንም ያሰብነው ነገር የለም። ከፈለግ ካሜራውንም ማጥፋት እንችላለን።
ካሜራው ማስረጃ ይሆናል ይቀመጥ። ግን እንዴት ሳታስፈቅድ እዚህ ድረስ መጣ ነው? ስልክ አይደወልም? እንዴት ንቀህ ነው ቤቴ ድረስ የገባው አንተ? ማንም እኮ እኔ ደፍሮ ቤቴ ገብቶ አያውቅም።
ቤቶትን ብቻ ስለምናውቅ ነው።
እንዴት ገብተህ ሚስቶች እንዴት ነው ያስጨነቃቸው እንደዚህ?
እኛ ምንም አላስጨነቅናቸውም። እንደውም በስነ ስርዓት ነው ሁለቱም የተቀበሉ።
እነሱ ናቸው ያስናቁኝ ቤቴን ከፍቶ ማንም ደፍሮ ያልገባ ግቢ። ልከስር ትችላለህ እዚህ ስራ ላይ ከገባህ። ትርፍ እንዳለው ኪሳራ አለው። ህይወትን ለማሻሻል እንደመሞከር ሞት አለ። እንደዛ ተጠያቂነት የለበትም እኔ።
ችግር የለውም። ሙሉ ኃላፊነቱን እኛ ራሳችን እንወስዳለን። አሁን ስለ ምሰራቸው ስራዎች እስኪ አንዳንድ ነገሮች ከሴት
አብዛኛው ሰምተሃል አይደል? እንዴ ምን ያደርግልሃል ታዲያ? አሁን ወደ ስራ አንገባ።
እንዴት ወደዚህ ስራ እንደምንገባ አንተስ እንዴት እንደገባ ብትነግረን፣ ማለት ያንተ experience ለእኛም ጥቅም ስላለው ነው። እና እንዴት እዚህ ስራ ውስጥ እንደገባ ስራው እንዴት እንደምትሰራ አንተ ያንተ ብትነግረን ለእኛ ተሞክሮ ይሆነናል።
ተሞክሮን እኮ እየሰራ ነው የምትወስደው እንጂ ነግሬ አይደለም የምትረዳው። ቀጥታ ወደ ስራ የምትገባ ከሆነ ገንዘቡን አስገባና ወደ ስራ አስገባለሁ።
ችግር የለውም። ገንዘቡም አዘጋጅተናል። የሚያስፈልገው የሰው ኃይል አለን እኛ ጋር። ግን ደግሞ ዝም ብለን የማናውቀው ነገር ዝም ብለን ከምንገባ ስራው እንዴት እንደሚሰራ ንገረን እስኪ።
Already እኮ መጀመሪያ አጣርተሃል አይደል? ስለ ስራ ስለ ሙያ ያጣራ እኔ ጋር ሳትደርስ ሁሉ ነገር ጨርሰህ መጣ።
እኛ
እየነገርከኝ ያለው እኮ እኔ የምሰራው ስራ አይደል?
እኮ እኛ ሙያውን ብቻ ነው የምናውቀው፣ ማለት ምን አይነት ስራ እንደሆነ ነው እንጂ የምናውቀው ትርፋማ ያርግ አያርግ ነው እኛ ያጣራ ነው።
ሰምተሃል? እኔ እኮ ትርፋ
ግን ስራው እንዴት እንደሚሰራ አንተ ብትነግረን። እኛ እውቀቱ የለንም እዚህ ስራ ላይ እና አንተ ያለን experience ብትነግረን እኮ ስራውንም እንዳንከስርም ቶሎ ቶሎም እንድንሰራ ተማምነንበት እንድንሰራ ነው የምናደርገው። በዚህ ደግሞ ምንም ጥርጥር አይግባ።
እኔ በህይወቴ ማንንም ሰው አላምንም ታውቃለህ። እኔ ደግሞ እናንተንም አላምናችሁ። ማምነው ስራዬና ስራዬን ብቻ ነው። ስራዬም የስራ ይሄን ያህል ፍላጎት ካላችሁ normal ነው ትሰራዋለህ። ግን ገንዘቡን እንዳለ እኔ እጅ ላይ ነው የምታስገባው። ከዛ በኋላ የምትንቀሳቀሰው እኔ ያዘዝኩህን ነገር ነው የምትሰራው። እስከ ዛሬ ስንት ሰዎች እ
እሱ ችግር የለም አያጣላንም። እሱ አያጣላንም። ብቻ ይህን ስራ እንደምንም አስጀምር።
እንደዚህ አይነት ስራ የሚሰሩ አብዛኛው እንዳለ እዚህ ከተማ ውስጥ ያሉት በእኔ ስር ነው የሚንቀሳቀሱት። አንተም ከነሱ መሀል አንዱ ነው የምትሆነው።
ችግር የለም።
ተረዳኝ?
አንተ እዚህ ሙያ ውስጥ እንድንገባ እርዳን እንጂ በታማኝነት በቅልጥፍና ልናገለግልክ የሁለታችንም ቃል እንገባለን።
እሺ አንተ እንዲያወራ እሱ አያወራም እንዴ?
እሱ ችግር የለም። እኔ ማለት እሱ ነው። ሁለታችንም አንድ ነን። እስኪ ማለት ብዙ ቢዝነሶች ላይ እንዳለ አውቃለሁ እና
እስቲ ምን ምን ሰማ ንገረኝ፣ የሰማኸውን እና ልንገርህ እኔ።
እሺ ማለት ብዙም አልሰማንም፣ ግን ስለ ሴቶች አቅርቦት፣ ስለ መሳሪያ ሽያጭ እና ደግሞ ስለ ቆሎ ባለሳሳት ቆሎ ነው የሚባለው መሰለኝ በሙያ ጠራው፣ ወይም ስለ አሽሽ አቅርቦት።
አባቴ አንተ ስለ ጨርስን የመጣው አብዛኛውን እንዳለ አይደል?
ማለት ይህን ስራ በጣም ስለምንፈልገው እዚህ ሙያ ላይ መስራት ስለምንፈልግ ነው አጣርተን የመጣ ነው እንጂ ሌላ መጥፎ ነገር ወይም ክፉ ነገር አስበንበት አይደለም።
ምን አይነት risk እንዳለው ነግሬሃለሁ ደጋግሜ።
አዎ ነግረኛል።
በህይወትህ ነው የምፈርደው ይሄን ነገር ስጀምር።
እሱን ሁለታችንም አምነንበታል።
ስንት ነገር አሳልፌበታለሁ እኔ። የሀገሬ ሰው ምን ይላል መሰለህ? አስሬ ለካ አንዴ ቁረጥ ይላል። ዝም ብለህ ማታውቀው ሙያ ውስጥ ገብተህ በኋላ ህይወትን ብታጣ በእኔ ምንም ነገር የምታሳበው ነገር የለም። ማንም ሰው እኔ አይጠይቀኝም። ተሳስተህ ደግሞ እኔ የምሰራውን ስራ ከመንገድ ላይ ዞር ልታደርግ ብሞክር ህይወት ላይ ነው የምፈርደው፣ እደፋሃለሁ።
እሱ ችግር የለም። እኛ በታማኝነት ነው ስራው የምንሰራው እና ኪሳራም እንዳያጋጥመን ሌላ ነገሮችም እንዳይፈጠሩ ነው ቀድመን አንተ ያለን የሙያ እውቀት እንድትነግረን የፈለግነው።
አወራር ደስ ይላል፣ ትቅለሰለሳለህ። ለመሸወድ ብትሞክር ነግሬሃለሁ። እኔ ራሴን ራሱ በትክክል አላምንም፣ ማንንም አላምንም በዚህ ምድር ላይ። ከየትኛው ጀምሬ ልንገርህ?
ከቻልክ ከሴት አቅርቦቱ ብትጀምርልኝ ደስ ይለኛል።
ወደ አረቦቹ የምላኩት ነው ወይስ ለሀገር ውስጥ ባለሀብት የሚቀርቡት? የትኛውን የፈለግከው?
እዚሁ ሀገር ውስጥ ያሉትን በመጀመሪያ ብትነግረኝ።
መናገርም አልፈለኩም። ለምንድን ነው ግን እየሰራ ማታየው ስራው?
ያለ እውቀት ብንገባበት ለእኛም ኪሳራ ነው የሚሆነው። ስለዚህ አንተ ነግረህ የተወሰነ እውቀት ቢኖረና እኛ ስኬታማ ከሆንን ደግሞ ያው በተዘዋዋሪ አንተም ስራ ከፍ ይላል ማለት ነው። ለአንተም ለስምህም ለክብርም ጥሩ ነው የሚሆነው።
ገርመኛል። ለድፍረት ራሱ አደንቃለሁ እዚህ ቤት ደፍረህ በመምጣት። ለዚህ ነው እንደውም በትዕግስት እያናገርኩ ያለው። ደፋር ሰው ይመቸኛል። እኔ ይህ ሰው አለ፣ በየቦታው በየክልሉ ሰው አለ፣ ከጫፍ እስከ ጫፍ ማለት ነው። ይህን ነገር እኮ እና አሉ ገበሬዎች ልጆቻቸውን ወደ ውጭ ለመላክና ህይወታቸውን ለመቀየር የሚሞክሩት። እነሱ ደግሞ ገንዘብ ስለሚፈልጉ ብቻ ምንም ሳይጠረጠሩ ነው የሚልኩት። እነዛ ልጆች እናንተ ስራ የሚሆነው እኔ የምመድባቸው ቦታ ላይ ከምመድባቸው ቦታ በደላላ መልክ ወደ አረብ እንልካለን። ገንዘቡ ግማሹን እኛ እንሸፍናለን፣ እየሰሩ ይከፍላሉ። ግማሹ በእኛ ነው የሚሸፈነው ብለህ አሳምነህ እትተህ ብለህ እንዴትም አሳምነህ ወደ አዲስ አበባ ማምጣት ነው። ከዛ በኋላ እኔ ነኝ እዚህ የምወጣ አብዛኛውን ነገር። እናንተ ስራ ይሄ ነው፣ ሴቶቹን ማምጣት። እንዴትም ግን ገበሬዎቹን ማጃጃል አለብህ፣ መሸወድ አለብህ። አፍ ሊኖር ይገባል። ዝም ብለህ አሁን ተቅለስለህ እኔ እንዳወራ ምናምን ብለህ የምታወራ እንደዛ አይደለም። ሁሉ ነገር አሳምነህ በቃ ገንዘብ አለ እንደዚህ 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 ህይወታችን በዚህ በትክክል ማውራት አለብህ። ደፋር መሆን አለብህ። ሴቶችን በዛ መልክ ነው በየክፍለ ሀገሮቹ ለቅመን የምናመጣቸው። እና እዚህ ከውጭ የሚገቡ ዲያስፖራዎች አሉ። እዚህ ኢትዮጵያ ውስጥ የሚኖሩ አረቦች አሉ። ለእነሱ የምናቀርበው ልጃገረዶች ማለት ነው። በሱ ጠርቀም ያለ ገንዘብ ነው የምናገኘው። ስለ ሴቶቹ እሱ ነው አብዛኛው። ሌላውን እየሰራ ነው የምታየው።
ይቅርታና ላቋርጥህና ምን አይነት እድሜ ላይ ያሉ ልጆችን ነው የምናመጣው? ማለቴ ከስንት እድሜ ጀምሮ ነው ወይስ ማንኛውም እድሜ?
No፣ ይቀናጣሉ እነዚህ ባለሀብቶችም እንዲህ ወይ መግደል ወይ እነሱን እንደዚህ ጠገቡ እነሱ ራሱ አሁን ላይ አብዛኛውን የሚፈልጉት እነሱ ከ18 እስከ 23 ባሉ ሴቶች ማለት ነው። ሌሎቹ ጠጋ ካሉም አረጁ ይላሉ፣ ዝቅ ካሉም ትንሽ ህፃን ናቸው ይላሉ። እና ከ18 እስከ 23 ባሉ ሴቶች በጣም ነው ተፈላጊ የሚሆኑ እነሱ በጣም አሪፍ ገንዘብ ይከፍላሉ። እስከ 30 ይከፍላሉ። ማለት እስከ 30 እድሜ ባሉ ክልሎች ይከፍላሉ። ግን በአብዛኛው በትክክል ደህና ገንዘብ የሚወርዱት ከ18 እስከ 23 ባሉ መሀል ነው። እና ስትሄዱ አሁን እንደዚህ አይነቶችን ነው የምትመርጡት። ዝም ብለህ ኩታኩትርዬ አሮጊት ህፃን ሰብስበህ መጥተህ እዚህ ኪሳራ እንድትገባ አልፈልግም። ስራ አብረን ከጀመርን አይቀር ስለ ሴቶቹ ይሄ ነው።
ስለዚህ የእኛ ስራ የሚሆነው ከቤተሰቦቻቸው ጋር አታለን አምጥተን እዚህ አዲስ አበባ ለአንተ ማስረከብ ብቻ ነው የሚሆነው ማለት ነው።
ያው ታስረክባላችሁ። ካስረከባችሁ በኋላ ሴቶቹ የሚቀመጡ ቦታ አሉ። ከዛ ታከፋፍላላችሁ ማለት ነው። በየሰርቪስ አለ፣ በየቦታው ታከፋፍላላችሁ። እኔ በምመደባችሁ ቦታ ማለት ነው።
Okay፣ ማከፋፈሉን የምንሰራው እኛ ነው ማለት ነው።
Yes፣ ማምጣትም ማከፋፈልም የምትሰሩት እናንተ ናችሁ።
እሺ፣ ብሩ በማን ነው የሚገባው?
በእኔ account ነው የሚገባው። ትርፉን እንካፈላለን። እኔ እልክላቸዋለሁ ይሉ አንተ ገና አዲስ ገቢ ነው። በጣም ብዙ ሰው አለ ከኔ ስር ማለት ነው። በአጭር ጊዜ ነው ህይወታቸው የተቀየረው። እንዲህ ደልቷችሁ እንዲህ ምን የመሰለ ቪላ ቤት ውስጥ እየኖሩ ምን የመሰለ መኪና እየነዱ የሚኖሩት በእኔ ምክንያት ነው። እዚህ
እሺ፣ ለሁለተኛው ስራ ደግሞ ስለ ህገወጥ መሳሪያ የተወሰነ ነገሮች ብንነግረን፣ ማለት እሱም የሚያበላ ስራ ነውና ስለ እሱም የተወሰኑች ነገር እንዳሁኑ ብንነግረን።
መጀመሪያ ስለ ሴቶቹ ሰርተህ ወደዛ ብትቀጥል አይሻልም? ይሄ ነው የሚቀድመው።
ማለት
ስለ እሱ ነገር ብዙ ባላወራልህ ደስ ይለኛል።
አዎ ልክ ነህ፣ ይገባኛል። ግን አስሬ አንተን ማስቸገር እንዳይሆንብን ነው። ስለ ሁሉም ስራዎች አንዴ ብትነግረን ለእኛም ቀሎን አንተንም በተደጋጋሚ እየመጣ እንዳናስቸግርህ እንደዛ የሚሻል ስለመሰለኝ።
በቃ መሳሪያዎቹም ይገባሉ፣ ወደ አዲስ አበባ ይገባሉ። ለሚፈልጉ ሰው ይከፋፈላል። በኮንትሮባንድ ይገባሉ፣ ተደብቆ ይገባሉ፣ በመኪናዎች፣ በልብስ ቦንዳ ውስጥ ምናምን ሽጉጦች ይገባሉ። በቃ የሚያስገቡ አሉ። የራሳቸው ሹፌር አለ። ሌላ እቃ ይጭናል፣ ከስር ተደብቆ መሳሪያውን ይጭናል። ብዙ ጊዜ ይያዛል። ያን ያህል ኪሳራ የለውም። ብዙ ማለት በአንዴ ስለማናመጣው፣ ተከፋፍለን በተለያየ ቦታ ስለምናመጣው እሱ ያን ያህል ኪሳራ የለውም። ግን ይገባል። በቃ ለሚፈልገው ሰው እናከፋፍላለን እዚህ።
ማለት በድንበርም በፕሌንም ሲመጣ እንግዲህ ፍተሻ አለው። ግን እንዴት ነው እሱ ፍተሻ ማሳለፍ የምንችለው?
እንዴት ላስረዳ? ማለት እኔ አመራሩ እሰጥሃለሁ፣ አካሄዱ እሰጥሃለሁ። እዛ ደግሞ ጨምሮ የሚደግፍ ሰው አለ። አሁን አንተ አዲስ ስለሆንክ ስለዚህ ነገር አታውቅም። በጣም ልምዱ ያላቸው አሉ፣ ብዙ አመት የቆዩበት ማለት ነው። ከእነሱ ጋር ነው contact ማድረግ መጀመሪያ እና እነሱ ስራውን ያሳዩሃል። ገብቶሃል? አሁን እንዲህ እንዲህ ብዬ ብነግርህ አይገባም። ሰርተህ ስታየው ነው የሚገባው። ለዚህ ደፋር መሆን አለብህ። ቅድም ያልኩህ እዚህ ነው። ከመሳሪያ ጋር ተገኘ ተባልክ ማለት ትረሸናለህ ወይ ትታሰራለህ። መታሰሩ ቀላል ነው፣ መረሸንም አለ። ስለዚህ ለዚህ ነው ህይወትህንም ሰጥተህ ነው የምትገባበት ይህ ስራ እያልኩ ያለሁት። እና የቀረ ደግሞ አለ፣ ስለ ቆሎ ነው ያልከው።
አዎ።
እሱ ነው ዋና ጥቅማችን ደግሞ ከምንም በላይ እዚህ ጋር ገንዘብ የሚያስገኝልን እሱ ነው። እሱ ነው በጣም ከፍተኛ ገንዘብ የሚገባልን።
እንዴት ነው እሱንስ ወደ ሀገር የምናስገባ?
እሱ አንተ ስለሱ አይመለከትም፣ እኔ አስገባዋለሁ። አንተ እዚህ ጋር ማከፋፈል፣ መሸጥ እና እኔ አድርግ ያልኩህን ነገር ማድረግ ነው። በዛ አጋጣሚ በሱ ነው ብዙ ስራዎች የምንሰራው፣ ሀብታሞችን የምናግተው፣ ከሀብታሞቹ ገንዘብ የምንቀበለው። ገብቶሃል? እሱ ማለት አደንዛዥ እጽ ነው። አንዴ ተጠቀምክ ማለት ትፈዛለህ፣ የት እንዳለ አታውቅም። በዛ ሰዓት ላይ አሉ ልጆች ይዘው ይመጣሉ፣ የሆነ ቦታ እናስቀምጣለን። አስጨንቀን ምንም ብንሆን ምንም መስዋዕት ከፍለን ማለት ነው። ገለንም ቢሆን ገንዘብ እንዲያስገባ እናደርጋለን ያለውን ገንዘብ።
እሺ አሁን አጋጣሚ ማለት እንደምንም በጥንቃቄ ነው የምንሰራው፣ ግን ያው አይታወቅም ስህተት ወይ ደግሞ በአጋጣሚ የሆነ ሰው ስራችን ላይ ቢደርስበት ወይም ደግሞ ቢገባ እንዴት ነው የምናደርገው? እሱንስ?
ምንም ርህራሄ የለም፣ ትገለዋለህ። ምንም ርህራሄ የለም፣ ትገለዋለህ። ሰርስረህ አንጀቱን ታወጣለታለህ። ካልሆነ ያንተ አንጀት ነው የሚወጣው፣ ህይወትህ ነው የሚበላሸው። ገብቶሃል? እንዲህ ቀላል ስራ እንዳይመስልህ። አዳምጥ አንተ ሁለታችሁም ነው መሰለኝ ገንዘቡ የሱ ነው ብለኸኛል። ያው ዲቴ አንተ ደፋር ሆነህ ስላወራኸኝ ነው በሰው ልክ። እሱ በቃ ነገር ይመስላል።
አይ እሱ እንኳን ችግር የለውም በስራው ላይ ግን ማለት አስፈራርተን ወይም ደብድበን መተው አንችልም።
አስረዳው ያለውን ነገር።
መግደሉ አስፈላጊ ነው ይላል።
ነገ ይገልሃል። ገብቶሃል? ዛሬ መተህ ብትሆን ነገ እሱ መጥቶ ይገልሃል። ህይወትን ነው የሚጫወትበት። አንዴ ከማርክ እድል አንዴ ናት። እድል እብድ ነው። አስፈራርተው የሆነ ነገር አድርገህ መልቀቅ ትችላለህ። እንዳለ መረጃህን ካወቀ ያወጣል መረጃህን። አንተ አንድ መረጃ ወጣ ማለት ህይወት አለፈ ማለት ነው። በቃ አበቃልህ በቃ ከዚህ ምድር ትሰረዛለህ። ስለዚህ ያለ ምርጫ መጨረስ መግደል ነው። በቃ ገብቶሃል?
ገብቶኛል።
ከዚህ በኋላ ምንድን ነው የምትፈልገው?
አይ ምንም በቃ የሚያስፈልገው ሁሉ ሰምቻለሁ። አሁን መሄድ እንችላለን። ስራው ማለት ብሩንም ላንተ ማስገባት ከዛ ስራውንም እንድንጀምር።
ተግባባን ይመስለኛል። ተግባባን አይቀር ስራውን በአግባቡ መስራት አለብህ። ሁለት አይነት ሲም ነው መያዝ ያለብህ። አንደኛው ከኔ ጋር የምትገናኝበት ስልክ ማይጠለፍ ስልክ ገብቶሃል?
አዎ።
ስልኩም ሲሙም አዲስ፣ እኔም ደውዬ በሱ ማገኝብህ በሱ ሲም ብቻ ነው የምትደውልብኝ።
እሺ
ሁለተኛ እኔ ካልደወልኩልህ በስተቀር እንዳትደውል።
ችግር የለውም። እሺ
እኔ ሳዝህ ነው የምትደውል። እኔ ስመጣ እኔ ና ስልህ ነው የምትመጣው።
እሺ አዎ።
ገብቶሃል? ዛሬ ማታ ገንዘቡን አስገባ።
እሺ እናስገባለን። ችግር የለውም። እሺ እናመሰግናለን። ካሜራማን እቃ እንውሰድና
የምን ካሜራ? አሁን እኮ ካሜራው እዚህ ነው የሚቀመጠው።
ማለት
ምን ማለት አለው? ቀዳኝ እኮ ቪዲዮ
ተነጋግረን እኮ ነው ቀረጻ የጀመርነው እንዴ?
እኮ። አሁን ካሜራው እዚህ ነው የሚቀመጠው። ምን ነው ጅል የሚመስልህ?
ማለት እኛ ለማታለል ምናምን ሳይሆን ካሜራ
ዝበል ስታይ የሆነ እዚህ ጋር ምናምን የሆነ ቀንድ ይታየኛል። እንዲህ በሬ ይመስላሉ።
እንደዛ ለማለት ፈልጌ አይደለም እኮ።
ጨርሻለሁ።
መጀመሪያም እንደነገርኩህ ካሜራውን እኮ እየቀረጽን ያለነው የነገርከን አንዳንድ ነገሮች ቢጠፉን እንኳን ማስታወሻ ይሆነናል ብለን
ሰምተኛል መሰለኝ። እኔ ጋር ይቀመጥና ታስታውሰዋለህ። ከፈለክ ደግሞ እኔ እነግርሃለሁ። ካሜራው
ማለት አስር እየመጣን አንተ ከምናስቸግር እሱ ማየቱ ይሻላል እኮ።
ችግር የለውም። እኔ ልቸገር። ካሜራው እዚህ ይቀመጥ። ውጡ በቃ ጨርሳችኋል።
እሱም አያስፈልግም እኮ፣ ካሜራውን ይዘን መሄድ እንችላለን። አስፈላጊ ነገር እኮ አይደለም።
በህይወት መውጣት አትፈልግም ከዚህ ቤት? ምንድን ነው የምትከራከረኝ? እያዘዝኩህ ነው።
እኮ ማለት አሁን እኮ ስራ ጀምረናል ማለት
Yes. እኮ ስራ ከጀመርክ ከዚህ በኋላ እኔ ነው ማዘህ፣ እኔ አድርግ ያልኩህን ነገር ነው የምታደርገው።
እኮ እናውቃለን፣ ግን ካሜራው እኮ መቀመጡ ምንም እኛ ጋም ሆነ አንተ ጋም ሆነ እኮ ምንም ጥቅም ለውጥ የለውም እኮ።
እኔ ፈልግ አንተ ጋር ስትሆን ጥቅም አለው፣ እኔ ጋር ሲሆንም ጥቅም አለው። አንተ ጋር ሲሆን አሁን ያወራሁት እኮ ቀልድ አይደለም፣ ገብቶሃል? ህይወቴን እኮ ነው እየነገርኩህ ያለው። ስለዚህ ይህ ማስረጃ እንዳለ እኔ ጋር ነው መቀመጥ ያለበት።
ማለት እኛ ካሜራውን ብንወስደው ማለት እናውቃለን።
ጨርሻለሁ።
አንተ ምን አይነት ሰው እንደሆንክ እያወቀን እንዴት ነው?
ጨርሻለሁ። ውጣልኝ በቃ ገብቶሃል?
እሺ ተረጋጋ። ግን ካሜራውን ይዘን መሄድ አለብን፣ ግዴታ ነው እሱ። እንደነገርኩህ ያለውን ነገር ማስታወሻ ስለሚሆነን ይዘን መሄድ አለብን። ይህን ትቼ መውጣት አልችልም።
እያዘዝከኝ ነው፣ እምቢ እያልከኝ እኮ ነው የማዝን ነገር ስለዚህ ካሜራው እዚህ ነው የሚሆነው።
እያልኩ አይደለም።
ትወጣለህ፣ ትወጣለህ።
ይቅርታ አድርግልኝ፣ ግን ካሜራውን ትቼ መውጣት አልችልም። ካሜራማን እቃን ሰብስብና እንወጣለን፣ እንሄዳለን። አንተ ያወራው ሁሉ ነገር ተቀርጿል። ስለዚህ ነገ ወይ ደግሞ ዛሬ ከሰዓት ፖሊሶች መጥተው በቁጥጥር ስር ይኸውልህ ስርዓትን ያዝክ።
የምን አባ ፖሊስ ነው የምትለው? የምን አባ ፖሊስ ነው የምትለው?
ጋርዶቹን አስገባልኝ። ካሜራማን አስገባቸው።
የምሩን ነው። የምን guard ነው የምታስገባው? ማን ነው?
ሁሉንም አስገባልኝ።
ምንድን ነው የምታስገባው?
ይኸውልህ እስካሁንም ዝም ያልኩህ ስርዓት ያዝሽ። ና ያዙት፣ ያዙት። አሁን ነው ዝም በል፣ ዝም በል፣ ዝም በል። የምታፈራቸው መሰለህ? በልስ ዝም በልስ። ትሰማኛለህ? ለሰራው ስራ ሁሉ
ወንድ ከሆንክ ብቻ ትመጣለህ።
ዝም በል በሉት አሁን ዝም በል በልስ። አፍን ትከፍታለህ እንደሆነ የነገርከኝም በሙሉ ሄደህ ፍርድ ቤት ደግሞ ትደግማታለህ።
ወንድነት ላይ እንዳንተ ታወጣም ነበር።
ኧረ አንተ ጥጋባ
ወይኔ አላወከኝም ማለት ነው።
እሰሩት፣ እዛ እሰሩት።
አላወከኝም ማለት ነው።
ትሰማኛለህ? ላደረግከው ሁሉ የእጅህን ነው የምሰጥሽ። ማን እንደሆንኩ አላወከኝም። አሁን እሰሩት፣ እጁንም ሁሉንም እሰሩት።
እገልሃለሁ። እያንዳንዳቸው ጨርሳቸው።
ዝም በል ዝም በል
ጨርሳቸዋለሁ።
እሰሩ፣ እሰሩ እጁን።